በኋላ ሆስፒታል ለምንም መሄድ ችለው ነበረ። ሆስፒታል መትረፍ አልቻሉም። ሁለት በጣም አዝነናል። እንግዲህ በደስታ ውስጥ እንዲህ አይነት ነገር ይገጥማል። የሁለቱም ያው እንግዲህ ከሩጫው ጋር በተያያዘ የነበረባቸው ነገር መስሎኛል። ምክንያቱም እዛ ከደረሱ በኋላ እስከዛ ድረስ ነፍሳቸው ነበረ እና ይህንን መጥፎ ዜና ለማውራት ነው። በጣም በጣም እናዝናለን። እባካችሁን አሁንም ደጋግሜ የምነግራችሁ እንደዚህ እንደዚህ አይነት ነገር ሲከሰት ሁላችንም ራሳችንን እንድናዳምጥ ነው። ሮጦ መጥቶ እዚህ ከደረሱ በኋላ ታሞ መውደቅና ለሕይወት ማለፍ መድረስ በጣም ያስቸግራል። እንደኛ እንደ ታላቁ ሩጫ ሁላችንም በሰላም ወደ የቤታችን እንድንገባ ነው እና በጣም በጣም በታላቁ ሩጫ ስም በጣም አድርጌ አዝናለሁ። ለቤተሰቦቻቸው መጽናናትን በዚህ አጋጣሚ እለምናለሁ። አመሰግናለሁ።
Hello፣ ጤና ይስጥልኝ። እንዴት አደራችሁ?
እንደምን አረፈድክ ኃይሌ? ሰላም አረፍደሃል?
የሮጠ የሮጠ ብቻ ነው ለማናገር ፍቃድ ያለው።
ስማ፣ ከመስቀል አደባባይ አራራት ድረስ መሮጥ አይቆጠርም?
ከመስቀል አደባባይ አንዱ ታደለ ምን አለ መሰለክ፣ 3 ሰዓት ሮጬ አቋረጥኩ አለ። መንገድ ጠፍቶት ነው እንዴ?
ኃይሌ እንደምን አርፍደሃል? ሰላም አረፈድክ?
ደህና እግዚአብሔር ይመስገን። ሰላም ናችሁ? እንዴት ናችሁ?
እንደው ከሁሉ አስቀድመን ትላንትና ለ17ኛ ጊዜ በተካሄደው የታላቅ ሩጫ በኢትዮጵያ ላይ አቶ ጸጋ አያሌውና አቶ ጌታነህ የተባሉ ሁለት ተሳታፊዎች ከዚህ ዓለም በሞት መለየታቸውን ሰማንና ሁላችንም አዘንን። ከሰዓት በተከናወነ
አቶ መኮንን ነው፣ አቶ መኮንን ጌታነህ ነው ስማቸው እንትን ላይ
አቶ ጌታሁን መኮንን ነው የተባልኩት።
ነው ጌታሁን መኮንን። Okay።
እና የሁለቱን ግለሰቦች ከዚህ ዓለም በሞት መለየት ሰማን። ሁላችንም በሀዘን ስሜት ውስጥ ወደቅን፣ ሀዘኑን ተጋራን ማለት ነው። ከዛ በኋላ እንደውም ከሰዓትም በተደረገው ጠቅላላ ጉባኤ ላይ ምን ሆነሃልም እስክንልህ ድረስ አንተም ላይ የሚታየው ስሜት ነበረ እና ስትነግረን የሰዎቹ ከዚህ ዓለም በሞት መለየት ከአእምሮ ሊወጣ አልቻለም የሚልም ነገር ነግረህን ነበር በግል ስናወራ ማለት ነው። እና ከሁሉ አስቀድመህ እንደው በዚህ ፕሮግራም ላይ በተፈጠረው አጋጣሚ ሀዘንህን እንድትገልጽ፣ ለሟች ቤተሰቦች በአጠቃላይ ማስተላለፍ የምትፈልገውን መልእክት እንድታስተላለፍ እድል እንስጥህና ወደ ሌሎቹ ጉዳዮች ብንገባ ብለን አሰብን። አይሻልም?
በቅድሚያ መቼስ ለእነዚህ በዚህ ሩጫ ላይ ላለፈ ህይወታቸው ሰዎች በጣም በጣም ሀዘናችን ጥልቅ ነው። ቤተሰቦቻቸውንም መጽናናት እንመኝላቸዋለን። ዛሬ እንደውም እኛም ያው ቀብሩ ላይ እንገኛለን። ግን እኔ በአንዳንድ ትላንትና ምን እንደሆነ ታውቃለህ መቼስ አንዳንዴ ደስታ ልክ ሲያልፍ በቃ አልፈለኩትም። እኔም ራሴ ይገርምሃል በጣም ጭንቀት ውስጥ ስለነበርን ሰሞኑን ሳምንቱ ጭንቀት ላይ ነን። እንግዲህ የተለያዩ ነገሮች ጭንቀታችን እንግዲህ በዚህ organization የመጡ እንግዶች ማአት ነው። የሚዲያ አካላቱ የሌለ የ TV channel እኔ ዓለም ላይ እኮ በዘጋቢዎቻቸው አማካኝነት ትልልቆቹ TV channel ኦች አይታቸው እንደሆነ ቢቢሲ፣ ሲኤንኤን በእንትናቸው አሉ፣ በወኪሎቻቸው እነ ሮይተር እነ እኔ ምን ቁጥሩን መቼስ አንተ እዛ በነበርክ ጊዜ አይተኸዋል። በተለይ አሁን የ press conference አርብ የነበረው ከዛ እጥፍ ሆኖ ነው የመጣው እና እነዚህ ሁሉ ዝግጅቱ ሁሉ ጥሩ እየተሳካ በቃ እኛም ደስ እያለን እንትኖቹ በጣም ህዝቡም ሁኔታው እንደዛ እየተደሰትን እያለ ሳለ ልክ ከስንት ሰዓት ልበልህ ወደ 5 ሰዓት ከምናምን ላይ በቃ ልክ ይሄ ዜና ስትል በቃ ውሃ ቸለሰበት ነው። በቃ shocked ነው ያደረገን። አንደኛ አስበው 17 አመት ብሎ unexpected ነው። በ10 ኪሎ ሜትር ላይ እንደዚህ አይነት ክስተት ይከሰታል ብዬ ትላንትና ግን ምን notice አድርጌያለሁ መሰለህ፣ ከዚህ በፊት ከነበረው ለየት ያለ ነገር ትንሽ ወበቅና ንፋስ already የለም ነበር። አይታችሁ እንደሆነ ጠዋት ላይ ጠዋት early morning በጣም ይቀዘቅዝ ነበረ። ልክ ወደ መጀመሪያው አካባቢ መወበቅ ጀመረ እና ባሎኖች የሚለቀቁበት አቅጣጫ የንፋስ አቅጣጫ እስቲ check አድርጉ እያልን ስንል ምንም ንፋስ አቅጣጫም የለውም እኮ ወዴትም አይነፍስም ንፋስ የለም አሉኝ። አይ ዛሬ አልኩ በቃ ትንሽ እሷ ላይ እኔ እስከ ዛሬ ድረስ ከተለየው ነገር ትላንትና የነበረው በቃ እንትኑ humid ነበረ፣ በጣም ታፈነ አየር ነበረ። Plus እንግዲህ አስበው altitude ነው። እንደዚህ አይነት ነገር እንግዲህ እንደነዚህ አሁን ከልብ ጋር የተያዘ ችግር ያለባቸው ሰዎች እንግዲህ ልብ በሽታ አንተ እኔ አናውቀውም። ልብ በሽታ ተመርምረክ አለብክ እና ተጠንቀቅ የሚል እኔ እንጃ አልለመድነውም። ዝም ብሎ all of the sudden የሚመጣ ነው። ደግሞ በብዛት ስፖርተኞች ላይ ነው የሚከሰተው የልብ ህመም። በተለይ እነዚህ active የሆኑ ሰዎች unusual የሆነ training ላይ ሲገቡ እንዲህ አይነት problem ይገጥማቸዋል። ብዙ ጊዜ እኛንም ስፖርተኞች እኔ እንደዚህ እመክራለሁ። አሁን እኔም ጭምር ማለት እንደዚህ አይነት እንትን sudden death ይገጥመናል። ለምን ምን ይሆናል መሰለህ፣ active እንትን ላይ ትቆይ ትቆይና የሆነ ሰዓት ትንሽ አውርደክ ወይ መወፈር ወይ ደግሞ ስትወፍር የሰውነት የስጋ መወፈር ችግር የለውም። ውስጥ ልብ space ሊኖራት ይገባል። ለመምታት ብዙ space ከሌላት ያው ይሄ እንደዚህ አይነት problem ኦች ይገጥማሉ። እና ወደፊት ግን እኔ አሁንም የምመክረው እንደነዚህ አይነት ፕሮግራሞች ላይ ከመምጣታቸው በፊት ልምምድ ማድረግ ነው ዋናው። Of course ተመርምረክ ውጤቴን አገኛለሁ ማለት ይከብዳል። ለምን አታውቀውም። ለዚህ መድኃኒቱ ምንድን ነው? በቃ ለምሳሌ 10 ኪሎ ሜትር ነው፣ እስከ 20 ኪሎ ሜትር በቃ በቂ ልምምድ ማድረግ ነው። በአብዛኛው እንግዲህ ውጭ ሀገር አይተህ እንደሆነ በማራቶን እና በግማሽ ማራቶን ላይ ነው የሚከሰተው እንደዚህ አይነት የሞት አደጋ። በ10 ኪሎ ሜትር ላይ አይከሰትም። ምናልባት እንግዲህ ትላንትናው የኛ እንግዲህ altitude አንዱ እንግዲህ ከባህር ወለል በላይ 2500 ነው። እኔ እንደውም ሁሌ በየአመቱ የምፈራው ከውጭ የሚመጡትን ሰዎች በጣም እፈራላቸዋለሁ። በጣም እንደውም አንዳንድ አመት እንደውም በቃ አየር ሁሉ እያጠራቸው ነበር የሚጨርሱት። እና እንደነዚህ አይነት ነገሮች እንግዲህ
ምናልባት እንግዲህ ከዚህ በፊት በነበሩት የታላቁ ሩጫ በኢትዮጵያ ዝግጅቶች ላይ ከተወሰኑ ዓመታት ቀደም ብሎ በአንተ በድምጽ የሚተላለፉ የተለያዩ መልእክቶች አሉ። ልምምድን ከ6 ሳምንት ጀምሮ እንዲሰራ የሚጠይቅ፣ ልምምዳችንም በአንዴ ሰውነትን ያለመደውንና የማይቋቋመው ወይም ሊቋቋመው የሚከብደውን ነገር ተቀበል ብሎ ከማስገደድ ይልቅ በሂደት ወደ መቀበል እንዲገባ በተደጋጋሚ መልእክቶች ይተላለፋሉ። ምናልባት እንዳዘጋጅ እነዚህን መልእክቶች የበለጠ address ማድረግና ሰዎች ለዚህ ነገር ትኩረት እንዲሰጡት ከዚህ እንግዲህ ክፉ ከሚባል ወይም መጥፎ ከሚባል አጋጣሚ ተምረን ለሚቀጥሉት ዓመታት የበለጠ አጠንክሮ ለመስራት የሚደረጉ ጥረቶች ይኖራሉ ተብሎ ነው የሚጠበቀው። በሌላ በኩል ግን 150 ሰዎች የሜዳሊያ ሳይቀበሉ የቀሩበት፣ 129 ሰዎች ደግሞ ተመሳስሎ በተሰራ ቲሸርት መሮጣቸው ተከትሎ በቁጥጥር ስር የዋሉበትም አጋጣሚ ተፈጥሯል። እዚህ ላይ ያለው መረጃ ምንድን ነው የሚመስለው ኃይሌ?
እንግዲህ እኛ በቁጥጥር ያዋልናቸው 129 ይሁኑ እንጂ ያው ቁጥሩ የሚያመለክተው ከዛ በላይ የሆኑ ሰዎች በተሳሳቱ ወይም በተጭበረበረ እንትን ቁጥር ሮጠዋል። ምክንያቱም እኛ የምናመጣው ሜዳሊያችን በሰው ልክ ነው። ትላንትና 150 ሰው እንግዲህ ሜዳሊያ አላገኘም። እንግዲህ ካጣራናቸው የተወሰነውን አጣርተነዋል። የተወሰነው ደግሞ በግርግሩ ያለፈ የሾለከ አለ። ማለት እንግዲህ እቺ እንትን ያለች ቲሸርት ማተም ሁለቱንም አካል ዋጋ ያስከፍላል። ያተመው በተለይ እኛ አሁን በእንትን የምንጠይቅ ነው። አሁን ወደ ክስ ነው እየሄድን ያለ ነው። ትልቅ እንትን ነው። እኛ አሁን ለምሳሌ ለአንድ ሰው አስበው ይሄንን ያህል ተጉዞ በነገራችን ላይ ከ3 ሰዓት ከተኩል በላይ ያሉት ናቸው 150 ሰዎች መጨረሻ ላይ የመጡ ያላገኙት። ይሄን ያህል ተጉዘው መጥተው እነዚህን ሰዎች ደግሞ ቲሸርት ማነው ሜዳሊያ ማጣት ይሄ ትልቅ የሞራል issue ም ስለሆነ እኛ እንጠይቃለን። እንግዲህ ይህንን ቲሸርት የገዙ ሰዎች ወደ ውድድሩ ለመግባት ከመጓጓት የተነሳ ነው። ያ ግን ይሄንን ቲሸርት ያተመ አካል ያለ እንትን ያልተገባ ጥቅም ለማግኘት የተጠቀመበት ስለሆነ እሱ እስከ መጨረሻው ድረስ እኛ አሁን እነዚህም ያው ለፖሊስ ቃላቸውን ሰጥተው ነው የሄዱት። እነዚህ ሰዎች ወደፊትም ይሄ ቲሸርት የሚሸጠው ከኢትዮጵያ ከታላቁ ሩጫ በኢትዮጵያ office ውጭ የለም፣ የትም ቦታ አይሰጥም። አሁን ለዚህ ነው ዘንድሮም ዋጋ አስከፈላቸው። አይተህ እንደሆነ እነዚህ 129 ሰዎች በጣም ጥሩ ትምህርት ይሆናል ለሚቀጥሉ ተሳታፊዎች። Of course እነዚህ 150 ሜዳሊያ ያላገኙ በአጭር ጊዜ ውስጥ በ DHL ወይም ደግሞ በ UPS ፈጣን አገልግሎት ወደ እንትን ተመርቶ መጥቶ እንሰጣቸዋለን። ግን ለእነሱም በጣም ይቅርታ እንጠይቃለን። እንግዲህ አየህ አንዳንድ ጊዜ የሰዎች እንትን ለእነዚህ መስዋዕትነት አሁን የአንዳንድ ሰዎች እንደዚህ ያልተገባ ነገር መስራት አስበው በጣም ትልቅ ማነው ትክክል ያልሆነ ነገር ነውና ወደፊት ማንም ኢትዮጵያዊ እንደዚህ አይነት እንትን ውስጥ ባይገባ፣ ከገባ ደግሞ እንደዚህ አሁን ትላንትና እኔ በጣም አዝናለሁ። እነዛ 129 ሰዎች ከምንም ይሁን ከምን ተጉላልተዋል። ምክንያቱም ክስ ነው የምንመሰርትባቸው።
እነሱ ወደ ምንጩ ይመራሉ ነው ዞሮ ዞሮ አይደል የሚጠበቀው?
አዎ፣ እነዚህ ሰዎች ማድረግም የለባቸውም ከመጀመሪያው ሲጀመርም እንደ ዝም ብሎ ምንም አያደርጉኝም፣ ምንም አይቆጣጠሩኝም፣ ማንኛውም አያኝም ብሎ አይነት እንደዚህ አይነት ማድረግ ይከብዳል። የነገር ባይሆን ጥሩ ነው። እኛ ግን more እንግዲህ የእነሱ እንዳለ ሆኖ የኛ ያው የተነጋገርንበት ነገር ነው። በአጠቃላይ ግን ይሄ ውድድር ጥሩ ታሪካዊ ሆኖ በጣም ደስ በሚል ሁኔታ በተለይ በተለይ ትላንትና ፖሊስ የነበረው የአትሌቶችን የማስተናገድ እንትን በጣም ለየት ያለ ነበረ። ተሳታፊም በጣም ተደስቶበታል በሱ።
እኔ እሱንም የበለጠ ማጉላት ያለብን ይመስለኛል።
ምክንያቱም
ምክንያቱም የተሳታፊዎቹ ደስታ፣ የተሳታፊዎቹ ለውድድሩ ውበትና ድምቀት መሆን፣ ምክንያቱም እናንተ ልታዘጋጁ ትችላላችሁ፣ ውድድሩን በማድመቅና በማሳመር ረገድ ግን 44 ሺዎቹ ተሳታፊዎች ድርሻቸው ትልቅ ነው፣ በጣም ትልቅ ነው።
Exactly፣ በጣም ይሄ አምን 44,000 ምን ያህል እንግዲህ አይታችሁታል። ይሄ ከተማውን እኮ ነው የሞላው። እዛ ከመስቀል አደባባይ እኮ ሲነሳ ልክ አሁን እኛ እዛ ስናስነሳ የነበሩ የቪቪያን ቼሪዮትን ላጋትን ታውቃቸዋል። እነሱ በዓለም ላይ በጣም ብዙ ብዙ ውድድሮች የተወዳደሩ ነው። እዛው እያሉ ይሄ ከአፍሪካ ቤት ነው እንዲህ ያላችሁ፣ ከአፍሪካ ብቻ እኮ አይደለም፣ ሌላ ዓለም እንዲህ አይነት ውድድር እኮ አላየንም። እነሱ ራሳቸው እንግዲህ አስበው ብዙ ሩጫ ያሮጠዋል እነዚህ ልጆች። አዎ እንደዚህ አላየም፣ ግን በገንዘብ ሊያንስ ይችላል። ገንዘብ ትንሽ ብንሆን እንደዚህ no matter what እያሉ በቃ እዛ የነበረው እንትን እንግዲህ መቼስ አንዳንድ ጊዜ እንደዚህ አይነት ነገር ለእኛ ለኢትዮጵያኖች በቃ እድልም ጭምር ነው። ባይገርምህ አንዳንዴ እድለኞች ነን እኛ። በዚህ አጋጣሚ ሀገራችንን በብዙ ነገር አስተዋውቀናል። ተሳታፊዎች እኮ አቤ ኒውዚላንድ ስንት ኪሎ ሜትር ነው ከዚህ ከኢትዮጵያ? ከኒውዚላንድ የመጡ አሉ። አውስትራሊያ በ group የመጡ አሉ።
እዛ ፓስታ ፓርቲው ላይ ደስታቸው በጣም የተለየ ነበረ።
ከአሜሪካ፣ ከአውሮፓ በጣም አሁን እነዚህ እዛ ፓስታ ፓርቲው ላይ ያያቸው በታላቁ ሩጫ በኢትዮጵያ የተመዘገቡ ናቸው። በየ travel agency ው፣ በየኤምባሲው፣ በየግለሰብ፣ በየጓደኛ የተመዘገቡት እኮ እኛ ጋር አልመጡም። እነዚህ ሁሉ ሰዎች ወደዚህ መጥተው ነው እንግዲህ ይህንን ታላቁ ሩጫን አድምቀውልን የሄዱት። ደስ ይላል። መቼስ ሁላችሁም የሁላችሁም ውጤት ነው። የመላው የኢትዮጵያ ሕዝብ በተለይ የአዲስ አበባ ሕዝብ ትላንትና አስበው መንገድ ተዘግቶበት ይሄንን ያህል ለግማሽ ቀን በለው almost እና በጣም እንግዲህ በጣም እናመሰግናለን። እንግዲህ ይሄ አንዱ የገጽታ ግንባታችን በለው ወይ ደግሞ አንዱ መቼስ ለአዲስ አበባ መገለጫ ይሆናል። ምንም ብንቸገርም እንግዲህ ህብረንትኑ ነዋሪው ነገር ነውና ላደረጉት ትብብር በጣም እናመሰግናለን።
ወደ ጉባኤው እንመለስ።